ነበር ብላችሁ፣ ስለዚህ ሌላ ትምጣ። ለምንድን ነው እንደዚህ የምታደርጉት እናንተ? እንዴ ተው እንጂ እንዴ! ሰው ሰርቶ ላይ በላ ነው እንዴ? ተው እንዴ! እንደዚህ አይነት ነገር በጣም ነውር ነው። ሌላም የኛ ሰው ናት። ሌላ ትምጣ። የት አለሽ ሌላ? ነይ ቶሎ ሌላ ትምጣ፣ ትምጣ። ሌላ ጥሯት፣ ምንም ችግር የለም። ለዚህ ልጅ አምጥታችሁ እዚህ ጋር ልጅ አስቀምጣችሁ እንደዚህ መሆን በጣም ያሳፍራል። ለምንድን ነው እንደዚህ የምታደርጉት? የታለሽ ሌላ? ትምጣ ሌላ። ይሄ ራሷ በአንደበቷ እኔ ነኝ ያደረግኳት ብላለች። ኪዩ ለምን?
አዎ፣ ቪዲዮ አይቻለሁ። እኔ ሰው ላከልኝ በዋትስአፕ ተቀርቶ።
ትምጣ ሌላ፣ share አድርጉላት። የታለሽ ሌላ? Share አድርጉላት፣ ትምጣ። ማንኛችሁም ስትበደሉ እኛ የምንቆመው ከተበዳይ ጎን ነው። በቃ ከሌ ስለሆነ ከሌ ስለሆነ አይደለም። ሌላ ብትበደል፣ ሪም ብትበደል፣ ማድሪሹ ቢበደል ከተበዳይ ጎን ነው መቆም ያለብን። خلاص ለምን እንዲህ አይነት ነገር ከሆነ እሷና ሌላን እንደዚህ ያዳረሳቸው ነገር ካለ እኛ
Solution هني بعدين انا يبيع.
هذا solution، هذا شيء يسوي كل
ተውነንሳ። ስለዚህ ልናስታርቅ ልናግባባ ይገባል።
شوفي shining، بس shining، شوفي shining كيف shining.
ሀቡ ትምጣ፣ ጥሯት። ሀቡ ትምጣ፣ ሀቡንም ጥሯት፣ ሌላም ትምጣ፣
زين.
ሌላም ትምጣ። የት አለች ሌላ?
انا شوية في مشكلة هنا، 1 minute.
ትምጣ። ያለ ምክንያት ሰው አይወቀስም። ያለ ምክንያት ሰውም አይደበደብም። እዚህ ሀገር የሰው እንደዚህ ጫፍ መንካት እንትን አለ። ኢቃማ ስላለው ኢቃማ ስለሌለው ላ ሀቡን ጥሯት፣ ችግር የለም ጥሯት። خلاص ይኸው አለች እሷ ድምፁ
በ game ነው ሳሪ፣ በ game ስለሆነ ሁላችንም በየቤታችን ስለሆነ በ game ነው። So እኔ አሁን ይኸውልሽ እያልኩት ያለሁት ነገር ፋሲካ እኔ እንዳላደረግኩባት አውቃችኋል።
አዳምጪኝ። አንቺ እንዳላረግሽባት አውቀናል። ነገር ግን ሌላ ከሆነች ሌላ ለምን ታደርግባታለች? እኛ አለን። ገባሽ? ፋሲካንም እኛም አንቺም አንድ አይነቱ ናችሁ። ተታርቃችሁ ሰላማዊ እንድትሆኑ ነው የምንፈልገው። በቃ አለቀ። ነገር ደግሞ ተነስቶ አንዱ ከአንዱ የሚሆን ነገር የለም። ስለዚህ ሌላም ትምጣ፣ አንቺም አለሽ፣ ፋሲካም አለሽ፣ ሀቡም ትምጣ፣ እናስታርቃችኋለን፣ እናስማማችኋል። ከዚህ በኋላ እንደዚህ አይነት ነገር የለም፣ አይኖርም። እንዴ ሰው ለምን በስጋት ይኖራል? ግን ምን አይነት ነገር ነው? የግድ ሪም ስላልሆነች አይደለም። ነገ ደግሞ ተነስቶ አንዱን እንደዚህ ሊያደርጉ ነው። ለዛውም ልጅሽ ፊት ተው በቃ። ሌላን ጥሯት። ሌላ የታለች? ሌላ እኮ እኔ ቤት ትመጣለች። ጥሯት። የታለች ሌላ? ፋሲካ አታልቅሽ። በቃ ከዚህ በኋላ ሁሉም ነገር እንዲያበቃ ነው የምናደርገው። ተታረቁ፣ ተስማሙ፣ ያለውን ነገር ፍቱ። እንደዚህ አይነት ነገር ከዚህ በኋላ አይኖርም። ሲጀምር አሁን አንቺ ህጋዊ ልትሆኝ ነው። ገብቶሻል? ይሄ ነገር ከሆነ የሚያሳስብሽ አሁን እግዚአብሔር ይመስገን፣ እግዚአብሔር እንደ ሰው አይደለም። ቀን አለው፣ ጊዜ አለው። አሁን ይሄ ነገር መጥቷል፣ ህጋዊ ትሆኛለሽ። ሲጀመር ህጋዊ በመሆናችን የምንመጻደቅ ከሆነ ለሀገራችን ልጆች በጣም አስተሳሰባችን የወደቀ ነው ማለት ነው። አይምሯችን የወደቀ ነው ማለት ነው። ማንም ወዶ ይህንን አላደረገም። ማንም ፈቅዶ ይህንን ነገር አላደረገም። ማንም ሰው የሚመካው መመካት ያለበት መደገፍ ያለበት ፈጣሪን እንጂ ሰውን አይደለም። ይሄ አላቂ ጠፊ ነው። መጀመሪያ ሰው ይቀድማል። አንድ እናት ልጇ ፊት እንደዚህ ስትደረግ ማየት በጣም ያስጠላል፣ ያማል። አይደብራችሁም? እንደዚህ የት አለሽ ሌላ? ነይ ቶሎ ግቢ፣ ነይ ግቢ ሌላ፣ ነይ ግቢ ሌላ።
ሳሪ፣ እኛ ሁላችንም ዘግተን ወይ ደግሞ አንቺ ቤት እንምጣ፣ እኔም ፋሲካም ዘግተን።
ኑ ቶሎ ኑ፣ እኔ ቤት ዝጉና ነይ ፋሲካ፣ ነይ ዝጊና ነይ። እሺ ውዴ።
እሺ።
خلاص ይዝጉና ይምጡ። ኑ ቶሎ خلاص። እንዴ ነውር ነው እንደዚህ አታርጉ እህቶቻችሁ፣ ነውር ነው እንደዚህ አታርጉ። ነይ ቶሎ ነይ ሪም፣ ልስብሽ አልቻልኩም። ቆይ ፋሲካ ላስወጣት። ኑ ቶሎ፣ የ game ሳይሆን በዚህ ኑ ቶሎ።
أيوه، ما عندي صبح ما شليت.
ይኸው ኑ ቶሎ።
ها.
ነይ ግቢ ሪም።
شو؟
ሪም ከአንቺ ነይ ቶሎ ገብተሻል። የት አለሽ ፋሲካ? ነይ ቶሎ ነይ ገብተሻል። የት አለሽ ፋሲካ? እሺ ሌላ ነይ ቶሎ ግቢ፣ እየጠበቅንሽ ነው።
ሌላ ነይ ግቢ፣ ሌላ ነይ ቶሎ ግቢ። እኛ የምንፈልገው እናንተ እንድትስማሙ፣ እንድትታረቁ፣ መልካም ነገር እንድትፈጥሩ ነው። ከዛ ውጪ እኛ ከማንም ጋር ምንም አይነት ጸብ የለንም። እናንተ ደግሞ መስማማትም መታረቅም መዋደድም አለባችሁ። መዋደድም መነጋገርም አለባችሁ። ለምን እኛ ሰዎች ነን፣ በቃ እህታማቾች ነን። ለምንድን ነው እንደዚህ የምታደርጉት? ሌላ ደውሉላት፣ ደውሉላት። Mute ነኝ እኔ፣ mute አይደለሁም። ፋሲካ የታለሽ? ነይ ግቢ። አንድ አበባ ስጪ ፋሲካ እንድስብሽ። ነይ ቶሎ። ሌላ ደውሉላት። ስልክ አላት አይደል? ሌላ ደውሉላት። ይሄ ፋሲካ መጣለች። ካስ እዚህ ጋር ደግሞ የምጽፊው خلاص። እሺ። እኔ የምልሽ ፋሲካ፣ ጥያቄ ልጠይቅሽ። እኔ አንቺና ሌላ የምትገናኙበት መጥፎ ነገር አለ? ፋሲካ፣ mute ሽን አንሺ።
ምን አልሽ?
አንቺና ሌላ የምትገናኙበት ማለት ሌላ ነገር አላችሁ?
ትናንትና እንደነገርኩሽ ነው። እኔ ከዚህ በፊት የሰራ ነው አብረን ድሪያ ሰርተናል።
እሺ።
እንደነገርኩሽ ነው። ምንም አልሸጣለኝ አለች። አቆምን። ምንም እኔ ከሷ የተቀበልኩትን ብር የለም። ያን ጊዜ እሷ ጋር ልብስ ነበረኝ ይዛ ሄደችው ማለት ነው።
ሀቦ የት አለሽ? ሀቢባ የት አለች? ሀቦ ነይ ግቢ። የት አለሽ? የት አለሽ? ነይ ሀቦ፣ አንድ አበባ ስጪ። አላየሁሽም። መታለች እኮ። የት አለሽ ሀቦ? ነይ ነይ ግቢ። የሀቢባ fake account ነው ይሄ የመጣችው። አልመጣችም እኮ፣ በቃ ስራ ላይ ነች። Okay خلاص እሺ፣ ቀጥይ። አስገቢያት ስትሉ ነው። ቀጥይ ውዴ።
ከዛ በኋላ እኔ እንትን እሷ ቻርጃ ቤት ተከራይታ ስትሰራበት የነበረው ልጅ በእሷን እንዳወቅኩ ነው እሱንም ያወቅኩት። እንትን የዱባይ የኢትዮጵያኖች ቀን የለም፣ ያን ቀን እሷንም እሱንም አንድ ቀን የተዋወቅኳቸው። ከዛ በኋላ እዛ አብሮ እሱ ቤት ነበር የሚሸጠው ቤት ልብሱ ማለት ነው። ከዛ በኋላ እሱም እንደዚህ ቤት ብቻ ብዙ ነገር አለ እዛ ውስጥ። ስለ እሱን ማውራት አልፈልግም።
ስለ ጉዳይሽ ብቻ።
አዎ፣ ጉዳይም ብቻ። ከዛን እኔ ሄድኩ፣ እንትን አልኩኝ፣ ተውኩት። ቤቴ መታ ነበር ያኔ። እሷም ወደ አለ የነቃዋን ይዛ ሄደች። አለቀ ማለት ነው። እዚህ ጋ እኔ አልፈልግም ከአንቺ ምንም የምፈልገው ነገር የለም አልኳት። ሄደች ማለት ነው። ከዛ በኋላ ስትሄድ ሺቴን ይዘሽ ሄድሽ አልኳት። ከዛን ረስተሽ ነው ወይ ሺቴን ይዘሽ ሄድሽ ምናምን አልኳት። ከዛ ልክልሻለሁ፣ ቆይ እንደውም ለ driver ልላክልሽ ብላኝ እንትን ተቀበለች። ማነው location already ቤቱንም ታውቀዋለች። ከዛን ከስንት ጊዜ በኋላ ቆይታ አሁን ሪም አንድ ቀን live ላይ ገብታ ማስታወቂያ ስሪልኝ አለችኝ። ከዛን ልክ እሷ እንደዛ እንዳለችኝ ገባችና በሁለተኛው ቀን በማግስቱ WhatsApp ላይ እቃውን ልልክልሽ ነው አለችኝ። ከዛም የምን እቃ አልኳት። አይ እንደዚህ እንደዚህ የሺቲው፣ እኔ የሺቲውን እንደሆነ ነው የማውቀው። ከዛ በኋላ ወርቅ ካሰብሽ አልኳት። እኔ አዎ የሆነ ወርቅ ለብሰሹ ቪዲዮ ትሰሪያለሽ እና original ኡ ሪም ከጠየቀችኝ በኋላ ነው፣ original ኡን ሳይሆን fake ኡን ለብሰሹ የትግሬ ነው፣ እሱን ቪዲዮ ከሰራሽ በኋላ ከዛን original ኡን በዛ ይሸጥና እሱን ሰው እያየው ከዛም በኋላ እንትን እንሰራለን ስትለኝ no፣ እኔ ሲጀመር ወርቅ አናግሬያለሁ፣ ከሪም ጋር ቃል ተግባብቻለሁ። ሲቀጥል ደግሞ fake የሆነን ነገር እንዴት ነው original ነው እንትን ብዬ ማወራው ምናምን አልኳትና ይቅርብኝ በቃ እሺ እቃሽን ብቻ ልላክልሽ አለች። Okay አልኩኝ። ከዛ ውጪ ክፉም ደግም የለንም። ያኔ ራሱ እንደዛ እንትኑ ስንለያይ ምናምን እቃውን ይዛ ስትሄድ እኔ አልተጣላኋትም፣ አላኮረፍኳትም። ስደውል አወራት ነበረ ማለት ምክንያቱም ምንም ነገር እኔ ልጁ ራሱ እንዴ ብርሽን ሳትቀበያት ምናምን ምናምን ሲለኝ no ነፍሰ ጡር ናት። እኔ ያየሁት ሁለት ነፍስ ናት። ሲጀመር ገበያም የላትም። በዚህ ነው ያየሁት። አሁን ይሄ ጉዳይ አለቀ። ከዛን ይሄንን እንትን ወርቁ ተላከ። ወርቁ ሲላክ የ driver ኡን ድምፅ አሰማሻለሁ። Voice የተላላክ ነው ማለት ነው። ይሄ የሚያመጣው ማለት ነው። ከሪም ጎልድን የላከው እለዋለሁ። አሰማሻለሁ። እዚሁ ላይ ማን ነው? ገብርኤል ነው።
እዚህ እንትን moderator ያላችሁ ሰዎች ካላችሁ comment ዝጉልኝ። እኔ መዝጋት ስላልቻልኩ ነው። Comment ዝጉልኝ።
دهب من ريم جولد، هذا دهب من ريم جولد صح؟ كبرني.
Reem Gold, Reem Gold, this one.
ሰማሽ? ካርሊፍት አሁን ሪም ጎልድ አለኝ ማለት ነው። ሲያመጣልኝ እንኳን 25 ብር በር ላይ ከፍዬ ስቀበለው ሪም ጎልድ ነው ብዬ ጠየኩት። ይኸው የዛሬ ቀን አይንጋልኝ ምን ልበልሽ ልጄ የሚሰኝ እኔ በዚህ እንኳን መማል አልወድም እና እሺ ብዬው ተቀበልኩት። 25 ብር ከፍዬው አሁን ተቀበልኩት። ቪዲዮ ሰራው። ወዲያው ነው ቪዲዮ ሰራሁት ቲክቶክ ላይ ማለት ነው። ከዛ ል post ተው አልኩኝና ለሪም ደወልኩላት። እቃሽ ደርሶኛል አመሰግናለሁ የሚለው እዛ ጽሁፍም አለው እንትን የምን እቃ እስኪ picture አንስተሽ ላኪ ሊላኩላት እንዴት እኔ እኮ አላኩልሽም የኔ አይደለም ስትል እንዴ በአንቺ ስም ነው የመጣው ካርሊፍቱ የአንቺን ስም ነው ያለው ሪም ጎልድ ብሏል። Voice ኡን ሁላ ዋትሳፕ ላይ ላኩላት ማለት ነው። እርግጠኛ ነሽ ተሳስተሽ እንዳይሆን አልኳት። አሁን ከዛ በኋላ ለሌላ ደወልኩላትኝ ዋትሳፕ ላይ picture ኡን ላኩላትና ይሄንን ወርቅ አንቺ ነሽ እንዴ ላክሹ? እንዴት በሪም ጎልድ ስም ትልኪያለሽ? አሁን እኔ ሌላ እንዲያለች ከሌ እንዲያለች የሚል ወሬ አልወድም እንጂ እሷ እነሱ ሁለቱ አይጣጣሙ። ይሄንን አውቃለሁ። ሌላም ታወራልኛለች እንዲያለች እንዲያለች ብዬ እንትን ማለት አልፈልግም። እና ያንን ይሄን ነገር ውስጥ እሷን መጣያ ወይም እሷ ከእሷ ጋር ረብሻ ለማንሻ ሌላ ለምን እኔ መረጥሽኝ አልኳት። አብረን በልተን አብረን ጠጥተን አብረን እንትን እያል እኔ እንደውም ብዙ ነገር አድርገሽኝ ሁሉን ነገር ትቺው ያንን ነገር ዘግቼ ሁለት ነፍስ ነበርሽ ብዬ ከወለድሽ በኋላም ልጅሽ ልጄ ነው ብዬ ሁሉን ነገር አልፎ እኔና አንቺ ጓደኛ እየሆን እንዴት እኔን መጠቀሚያ ታደርግኛለሽ? ለምን እኔን ድልድይ ታደርግኛለሽ? ሪም ጎልድን መጣላት ከፈለግሽ በሌላ ምክንያት መጣላት ትችያለሽ። እኔን ለምን መጠቀሚያ ታደርግኛለሽ አልኳት ማለት ነው። ከዛም ይሄንን ስላት አንቺ ሪም ጎልድን እኔ በጣም ከቃላቶቿ ያናደደኝ አንቺ ሪም ጎልድን ብለሽ ሳይሆን እንትን ብለሽ ነው፣ ብር ብለሽ ነው። ሪም ጎልድ የምትከፍልሽ ብር ጣፍጦሽ ነው። ሪም ጎልድ በብር ገዝታሽ ነው። በቃ ከዛን እንደዚህ ስትል መልሰ በጣም ተናድጄ ምን አልኳት፣ እንደውም ሪም ጎልድ ምንም አድርጋልኝም አይደለም፣ ምንም አድርጋልኝም አይደለም። በጣም ያፈርኩት በአንቺ ነው። ለምን እኔና አንቺ ቢያንስ አንድ ሳምንትም ቢሆን አንድ ቤት ነበርን። ያንን ድሪያ ስንሸጥ አንድ ቤት ውስጥ ነበር፣ አብረን በልተን ነበር። እዚህ ነገር ላይ እኔ ምንም አታውቅም ብለሽ መጠቀሚያ ልታደርጊ እንትን አልሽ እንጂ ያንቺ ነው የሚያሳፍረው። እውነት ሪም ጎልድን ተጠቅመሽ እኔን ተጠቅመሽ ሪም ጎልድን መግፋት ወይም መጉዳት ከፈለግሽ ለሰው የቆፈሩት ጉድጓድ ራስ ይገባበታል ምናምን ብዬ voice አረኩላት ማለት። እሷ ታዲያ voice ም ስንላላክ ቢሆን እሷ የምትልከውን ትደልታለች። እኔ ደግሞ እንደዚህ አይነት አይምሮ ውስጥ የለም። እሷ የምትልከውን አልደልትም፣ እሷ እኔ ምልክላትን አልደልትም ምናምን። እሷ ያው የሚዲያ ላይ የኖረች ነው ታውቂዋለች፣ ሁሉንም ነገር ወዲያው ትደልታለች። አልያዝኩትም።
ትመጣለች፣ ሌላ ትመጣለች፣ ሌላ ነው ግቢ ወጣለች። አዎ ትመጣለች። Already ስለ እሷ እየሆነ የምናወራው እንደሆነ ታውቃለች። ትመጣለች። ነይ ቶሎ። ሌላ ስለ እሷ ነው የምናወራው፣ ስለ ሌላ ሰው አይደለም። ስለዚህ እሺ ቀጥይ፣ ትመጣለች። ነይ።
ከዛ በኋላ እንደዚህ እንትን ተነጋገርንና እቃውን አሁን ላኪው አለችኝ። እኔ መጀመሪያ እቃሽን ውሰጂ አልፈልግም አልኩ። ይቅርታ ጠይቅኝና አልኳት። በጽሁፍ ነው ያልኳት። ጽሁፉ ራሱ አለ፣ አልደለትኩትም።
ለስድብሽ ይቅርታ ጠይቅኝ፣ ለእቃሽ ደግሞ አልኳት ሰው ላኪና ይምጣ። Driver ደውሎልሽ አለ ባለቤቴ መጥቶ እዛ ደውሎልሽ አታነሽም አለች። እኔ የ driver ስልክ ሲሆን ቁጥር አለው፣ እንትን አለው፣ ጽሁፍ አለው የካር ሊፍቶች። እኔ ባሏ ይደውል አይደውል አላቅም፣ ወይ ደውሎ ሳላነሳ ቀርቼ ይሁን አላቅም። አሁን ለብዙ ሰው
ሌላ mute አድርጊ። እሺ
አሁን ለብዙ ሰው ትደውላለች፣ ለብዙ ሰው ትደውላለች። በጣም ብዙ ሰው ይደውልልኛል። እንዲሆኑ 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 በቃ ስሪ ለሰው የምትለው እሷ ወርቁ መመለስ አትፈልግም። እኔ ማስታወቂያው እንድሰራ፣ እኔ ደግሞ እዚህ ጋር ከልጅ ይበልጣል ቃል፣ ከምንም በላይ ይበልጣል። Already ቃል የገባሁት ለዚች ልጅ ነው። ከሰራውም ለእሷ ነው፣ ካልሰራውም ለሁለቱም አልሰራም እላለሁ ማለት ነው። እና አሁን ከትናንትና ተደወለልኝ ስልክ። አሁን ሳራ ለሀበሻ ደውላልኝ ይሄ ለልጁ ከትናንት ወዲያ ማታ ሰኞ እሁድ ዕለት ማታ እንዲህ እንዲህ ተብሏል፣ እንዲህ እንዲህ ስለ ልጁ ህይወት ማውራት አልፈልግም። ሳራ ለሀበሻ የዋለች ታውቃለች ጉዳዩ ማን እንዲህ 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 ተብሏል። ደዊና አንቺ ስለምታውቂው አብሬሽ ስላየሁሽ ደዊለትና እንደዚህ አድርግ በይው በኋላ ሚዲያ ላይ ሳይወጣ ምናምን ትለኛለች። አሁን ለልጁ ደውልለትና እንዲህ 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 አልኩት። ከዛን okay እሺ ያለኝ በዛ ዘጋን። ስመጣ ስንገናኝ ተገናኝተን በአካል በደንብ እናወራለን አለኝ። Okay አልኩ። አሁን መጨረሻ ላይ በሌላ ስልክ ተደወለልኝና እንፈልግሻለሁ ታችኔ building ስር አለ። ይሄ ሁሉ ነገር ሲባል አልጠረጠርኩም። ኤከሌ ነው ኤከሌ ነው ኤከሌ ነው ብዬ አልጠረጠርኩም። ከዛን ቀጥ ብዬ ወረድኩኝ። ልክ ስወርድ እሷም አለች በመኪናዋ ርቃ ቆማለች። ከወንድ ጋ ናት ሌላ ማለት ነው። አሁን ልክ እንደወረድኩኝ አይቻታለሁ ከሩቅ ማለት ነው። ግን ነገሩ ቶሎ አልገባኝም። እሷ ያሰበችው እንትን አልገባኝም፣ በጭራሽ አልገባኝም ማለት ነው። አሁን ይሄ ልጁ ስገባ ይታገለኛል፣ መኪና ውስጥ ግቢ ይታገለኛል። እኔ ምን እንዳሰቡ ምን እንደጠነጠነው እኔ አንድ ፈጣሪ ይወቀው። እንግዲህ ዛሬ ጾም ነው የመጀመሪያው ቀን፣ ኪዳነ ምሕረት እሷ ትወቀው። እኔ ምንም የማውቀው ነገር የለም። ይጎትተኛል በጉልበት እንግዲህ እጄ እስኪጋጋጥ ድረስ። እኔ ከዛ ስወጣ ራሱ ነፍሴን ራሴን አላቅም ማለት ነው። ልጁ ለቆኝ ሲሄድ ራሴን አላቅም የት እንዳለው ሁላ። ወዲያው ነው ካርድ ሞልቼ ለሌላ ነው የደወልኩለት። ምን አድርጌሽ ነው? እውነት ምን አድርጌሽ ነው? ለምን እኔ መረጥሽ? ለምን እንዴት አስደበድብኛ? ምን አረኩሽ አልኳት። አሁን ምን አደረግኩሽ? ምን አድርጌሽ ነው ስላት፣ እኔ ምን አውቃለሁ? እኔ ታውቀዋለሁ። አንቺ ነሽ ያስተዋወቅሽኝ፣ እንዲያስታርቀን ነበረ። እሷ ለእኔ የምትለው ሌላ ነው፣ የምታደርገው ሌላ። አሁን እኔ እቃሽን መች ከለከልኩሽ? ምን አድርጌሽ ነው ሲጀመር እኔ በዚህ መንገድ ያሰብሽኝ? በቃ እኔ ጨርቆኛለሁ ማለት ነው። አሁን ወደ ላይ መጣሁኝ። ጓደኛ የነበረች ታውቃታለች። እሷ ወደ ላይ ስትመጣ ከ building ስር ደውላላት ነበረ። እኔ እያረቀስኩ ስደውላለ ጓደኛዬ ማለት ከስራ ስትመጣ እሷ እንትን ትላታለች። እኔ አሁን አስይዛታለሁ፣ አሁን ነው ማስይዛት ፖሊስ ልኬ ምናምን ስትል፣ አሁን ፖሊሶቹ ወደ ላይ ልካለሁ ስትል፣ ለምን እኔ እውነት ግፍ ከሰራሁኝ በእሷ እንትን ካልኩ ለምን ወደ ላይ መላክ ይጠበቅባታል ብዬ ቀጥ ብዬ ወደ ታች ወረድኩ ማለት ነው። እኔ እቃዋን ይዤላት ወረድኩኝ። ከዛ ምንም ፖሊስም ምንም የለም። እሷና ማን እንደሆነ አላውቅም። አንድ ወንድ መኪና ውስጥ አለ። ከዛ በኋላ እኔን ልክ ስታየኝ በአካል ይቅርታ ምን ሆነሽ ነው ግን እኔም እንዲህ የሆንሽው አንቺ አለችኝ። አንቺ አይደለሽም እነሪ መክረውሽ ነው፣ ኤከሌ መክሮሽ ነው፣ ኤከሌ እንዲህ ብሎሽ ነው ኤከሌ። እኔ ሲጀመር ከእግዚአብሔር ሰላምታ ውጪ ከሪም ጋም አላወራም ስለ ለይላ፣ ከለይላ ጋም ስለ ሪም አላወራም። እኔ በራሴ ዓለም ላይ ነው የምኖረው። አንድ ቀን ስለ ለይላ ክፉ ለሪም አውርቼ አላውቅም። ይኸው ጠይቂያት አለች ሪምም አላወራም። ሲጀመር እኔ በራሴ ህይወት ነው ወደ ራሴ ህይወት ነው እንትን የምለው። ልጄ ከመጣ በኋላ ደግሞ አይደለም ሪም አይደለም ማንንም ረስቻለሁ ከልጄ ውጪ ማን ነው በጣም እንትን የራሴ ህይወት ላይ ነው ያለሁት።
አሁን ይሄን ነገር ሪም ከፍላሽ ነው። ሪም ናት እንዲህ የምታበረታታሽ፣ ሪም ነች ከጀርባሽ ያለች። እኔ አልኳት ሌላ እኔ ወርቅሽን እንደተቀበልሽኝ አንዴ voice ልቅዳሽና ከዛም በኋላ እሄዳለሁ፣ ወርቄን ወርቁን ወስጃለሁ ብለሽ ብቻ voice ልቅዳሽ። ምክንያቱም ነገ ወጥተሽ ደግሞ ሀቄን በላች ካልሽኝ ያኔ እንትን አይኖረኝም፣ የሆነ እንትን ማሳመኛ አይኖረኝም። ምክንያቱም እኔ እንደ አንቺ voice ኦችን አላስቀምጥም። አንቺ ስደልጂ እኔ አልበራልኝም ያ ነገር አላቅም አልኳት። ከዛ voice ኡን ቀዳኋት ማለት ነው። ወርቁ ለሪምም ልኬላታለሁ፣ ወርቁ ደርሶልኛል የሚለው voice ኡን ቀዳኋት። ከዛ በኋላ በጣም ብዙ ስታወራ ነበር። እኔ ትቻት ወደ ላይ ሄዱ። ወደ ላይ ከመጣ በኋላ ደወለችልኝና ደውላልኝ እንደ ማስፈራራት የፈለግሽውን አንጪ አልኳት። የፈለግሽውን አንጪ፣ ምድር ላይ ጀግናም ሆነ ሁሉ ነገር ያለው ክርስቶስ ብቻ ነው ብዬ ዘጋሁባት ማለት ነው። ከዛ በኋላ ተውኩኝ፣ ሁሉን ነገር ተውኩኝ። እኔ ስሟንም አልጠራሁኝም፣ ኤከሌ ኤከሌ አላልኩም። እኔ እንትን እላለሁ። በተለያየ ስልክ ነው የሚደወል ዛሬ ማለት ነው። በተለያየ ስልክ ሌሊት እንግዲህ እኔ ተኝቼ ነው ሳላነሳው የነበረው ፓናዶል ውጭ። ዛሬ ለሰከንድ ስልኬ ረፍት አላገኝም። እንዳለ አንቺ እንዲሆነሽ እንዲሆነሽ እኔ እንዲህ ነው የማደርግሽ፣ እኔ እንዲህ ነው የማደርግሽ፣ ማስፈራሪያ ብቻ ማለት ነው። እኔ ፈርቼ አይደለም፣ ፈርቼ ሳይሆን ለምን እኔ መረጠችኝ ለዚህ ጨዋታ፣ ለምን እኔ ሆንኩ፣ ምን አጥፍቼ ነው? ይሄ ብቻ ነው እንጂ የሚሰማኝ እኔ
ይኸውልሽ እኔ
ለሁሉ ነገር እግዚአብሔር ፈራጅ።
አሁን እኛ እንግዲህ mute አርጊ። እኛ ቤት መታችሁ የለ፣ እኛ የምንፈልገው እንድትዳኙ፣ እንድትስማሙ፣ ነገሮች እንዲበርዱ ነው። ስለዚህ
ሳሪ ልንገርሻ፣ እኔ አስለን ለፋሲካ ከአሜሪካ ይኸውልሽ
እሷ ፋሲካ ስጨርስ በየተራ ሁላችንም እናወራለን። ሌላም
ዝም በይ በያት፣ ማንም ሰው እንዳይናገር። አንቺ የከሌ ከሌ እያልሽ እንጂ እንደፈለግን ሁላችን silent ሆነን እናዳምጥ በቃ።
ትክክል። ስለዚህ ሁላችንም ሰዓትና ጊዜ ሲኖረው ብቻ ነው። አሁን የመጀመሪያው
ነገር አለ ሳሪ።
እሺ፣ ሌይላና መጀመሪያ ማውራት ያለባቸው ፋሲካ ጨርሳለች። ሌይላ ናት ማውራት ያለባት። ለምን main point ኡ ሌይላና ፋሲካ ነው።
አዎ፣ የሁለቱን ሰምተን ለፍርድ ይመቻል።
ከዛ በኋላ ካለበለዚያ ጫጫታ ነው የሚሆነው። እኔም
ሳሪ ይኸውልሽ፣ አንደኛ ወርቁን እኔ ነኝ የላኩላት። ልንገርሽ ስለ ወርቁ እኔ ስላኩላት ልንገርሽ።
ወሬ አልፈልግም።
ሪም አትረብሽ። ሪም mute አርጊና እንትን ሀቡ መጣሽ። ሀቢባ ናት እንዴ? ሀቢባ ከመጣሽ ትግባ። ሀቢባ መስለኝ ነው። ሪም አትረብሽ። ሌይላ አሁን ሌይላ ቀጥይ። ስርዓት ስድብ ምናምን የሚባል ነገር የለም። ስርዓት
በፍጹም በፍጹም። መጀመሪያ
እንኳን ደህና መጣሽ። እሺ።
ሰላም ልበላችሁ ይሄ ነው።
እሺ።
እሺ፣ መጀመሪያ እዚህ ጋር እየተወራ ያለው ነገር ማስረጃ ያስፈልገዋል። እሺ፣ እኔና እሷ record አለን፣ ድምፅ ያወራ ነው አለ። ያ ወጥቶ ነው እኔ ሙሉ ማስረጃ እዤ እኔ ካጠፋሁ ያጠፋሁት ነገር ካለ ወጥቼ እናንተ ሳሪ አንቺን አይደለም ፋሲካን አይደለም፣ እኛ ቲክቶክ ላይ ስንሰራ ሁላችንም የህዝብ ነው። ስለዚህ እኔ ህዝቡን ነው ይቅርታ የምጠይቀው ካጠፋሁኝ። እሺ። ስለዚህ ግን ለዚህ ነገር ሙሉ ማስረጃ እፈልጋለሁ። በስልክ ያወራነውን ነገር ስልክ record ይኸው የምትችሉትን አድርጋችሁ ስልክ record ይውጣ፣ okay፣ የዋትሳፕ ይውጣ። እኔ ተንኮል ነገር ሌላ ነገር እስከ የት እንሄዳለን? እስከ delivery ው እንሄዳለን። ስለዚህ ይሄ ነገር እኔ ስለ ንግድ የሚያውቅ ያውቃል። እኔ ነጋዴ ነኝ። ስሜን ማሳመር እንጂ የምፈልገው በሆነ ባልሆነ ስሜ ማበላሸት አልፈልግም። እኔ እዚህ ቲክቶክ ላይ ሆነ ሚዲያ ላይ 8 ዓመቴ ነው። ስሜን በክፉ ማንሳት ከፈለግኩኝ እንዴት እንደሆነ አውቃለሁ። በጥሩ ማንሳት ከፈለግኩኝ እንዴት እንደሆነ አውቃለሁ። ስለዚህ ይሄ ንግድ ነው። ስለዚህ ባላደረግኩት ነገር እናንተ እኔ በበኩሌ የለሁበትም በዚህ ነገር አድርጋለች ካላችሁ ትክክለኛ ማስረጃ ይዛችሁ በቤቴ እናወራለን። ይሄ አንድ ነገር no ሳሪ አስጨርሽኝ። ከዚህ በኋላ እኔ ሳሪ አንቺ አከብርሻለሁ። ይኸውልሽ ሰው እንደሚለው አከብርሻለሁ ለአፍ አይደለም። እኔ ከልቤ አከብርሻለሁ። እኔ እወድሻለሁ ሳሪ። እሺ ይኸውልሽ ማሽቃበጥ ምናምን ምናምን አይደለም። አንቺ ለእኔ ያረግሽልኝን እድሜ የዘላለሜን አልረሳውም። ታውቂያለሽ። አንቺ ለአንቺ ቀላል ሊመስልሽ ይችላል። ስለዚህ ሀታ ያንንም ባታደርጊልኝ አንቺን እዚህ ርዕስ ስር ማስገባት አልፈልግም። አንቺን ፈራጅ ማድረግ አልፈልግም። ፈራጅ ይቀይሩ።
በእኔ ቤት ህዝብ ይፈርዳል። እኛ ማንም ሳራ አንቺ ፈራጅ አይደለሽም። ማንም ፈራጅ አይደለም። ህዝብ ይፈርዳል። ምክንያቱም ሀቅን የሚያውቅ ህዝብ ነው። ህዝብ ያዳምጠናል። ህዝብ ይፈርዳል። አንቺ
ሌላ ጥያቄ ልጠይቅሽ። አሁንም እኮ እናንተን እየዳኛችሁ ያለው ህዝብ ነው።
Okay፣ ሙሉ መረጃ ያስፈልጋል።
በእኔ ቤት እኮ ቆይ፣ እሱንም ልንጠይቅ በእኔ ቤት ተከፈተ እንጂ እዚህ ጋር ሳሪያል ሀበሻ አለች፣ ቅልቦች አሉ፣ ሪም አለች፣ ራጁ አለች። ከነሱ ደግሞ ባሻገር 14,500 ሰው ቁጭ ብሎ እናንተን በየትኛውም ቢዳኝ የሰው ልጅ ሀቅ ካለው መቆም ያለበት ሊሆን የሚችለው ከሀቅ ጋር ነው። ለምን አንድ ሰው አይዳኝሽም? አዳምጪኝ። መከባበር መዋደድ ሌላ፣ ስለምንከባበር ስለምንዋደድ ነው። እዚህ ጋር መታችሁ ሌላ ችግር ውስጥ እንዳትገቡ እየጠየቅናቸው ያለ ነው።
ስለዚህ ይኸውልሽ ሳራ፣ ይኸውልሽ ይሄ ነገር አንድ ነገር ልንገርሽ ሳራ፣ በመጀመሪያ ደረጃ አንቺና እኔ በውስጥ እናወራለን። ታውቂያለሽ፣ ፋሲካና እኔ በውስጥ እናወራለን። ሁሉም ነገር ለኛ ቀላል ነው። ይሄ ነገር ስሚኝ፣ የሆነ ጊዜ ላይ ታስታውሻለሽ። ብቻ እኔ ብዙ ማውራት አልፈልግም። ሁሉ ነገር በአንድ ደቂቃ በውስጥ ማለቅ የሚችል ነገር ነው። አንዴ live ላይ ከመጣችሁ፣ አንዴ ስሜን በመጥፎ ካነሳችሁ እኔም እስከ ጥግ ሄዳለሁ፣ እናንተም እስከ ጥግ ሂዱ። ሙሉ መረጃ ግድ ይላል። በቃ እዚህ ጋር ተሸፋፍኖ ታርቆ አይደለም። በቃ አንዴ ስሜ ተነስቷል አይደለም? ሙሉ መረጃ ይምጣ። ስለዚህ በመረጃ ሙሉ ይሄንን አለች ስትል ለዚህ ላልኩት መረጃ ዋናው ነገር record ብቻ አይደለም። የዋትሳፕ ይኸውልሽ ፋሲካ የማይሆን ነገር ስር ነው የገባችው። እኔና እሷ ይሄን የሚባል ጠብ የለንም። ገብቶሻል? ይሄንን ነገር ዛሬ እኔ ልነግርሽ በጣም ሞክሬያለሁ። ካስታወሽ ደውዪልኝ ብቻ ታዩ። በሶስት ሰው በሁለት ሰው የሚያበቃ ነገር እዚህ ህዝብ ላይ ከደረሰ እኔ ህዝብ ነው እንጀራ ህዝብ ነው። እዚህ ጋር እስካቅማጣቱ ድረስ ደግሞ እኔ ለህዝብ ትክክለኛውን ነገር የመናገር ግድ አለብኝ። እውነቱን ጀምራችሁታል፣ እንጨርሰዋለን። የስልክ record ይውጣ የተባባል ነው። No, የስልክ record ይውጣ። ዛሬ አይደለም የሚጀመረው። ሙሉ መረጃ ያዙ። እኔ ሙሉ መረጃ ይዛለሁ። የዛኔ መተን ለህዝብ ሁሉ ነገር እናወራለን። በቃ ፈራጅ ህዝብ ነው خلاص። ስለዚህ ከዚህ በኋላ ሌላ ብሎ ማስረጃው ይመጣል። የስልክ call ነው አይደለ? ዱባይ ነው خلاص ይወጣል። ኢቲሳላት አምጡት። ዋትሳፕ አለ ይምጣ። ከዛ እዚህ ላይ እንጨርሳለን። ሙሉ መረጃ መጥቶ ዛሬ ግን ይሄን እንዲህ ብለሽ ነበረ ስል አይ እኔ እንዲህ አላልኩም አምጪ መረጃ ብል መረጃ የተደዋወሉ ሌላ ነገር ሌላ ቀን የሚመጣው የተደዋወልንበት ያ ሁሉ ይዘጋጅ። ስለዚህ የዛኔ እናወራለን። እኔ
ሌላ አሁን አንቺ በቤትሽ ገብተሽ ማለት ነው፣ በቤትሽ ገብተሽ እሷን ፋሲካ እንደዚህ እንዳደረግሻት ተናግረሻል፣ ቪዲዮ ሰርተሻል።
ለምንድን ነው የምሰራው? እኔ ማታ ምን አለች? እኔና ተይው ይህንን ነገር የምናወራው ሙሉ መረጃ ሲመጣ ነው። ገብቶሻል? አሁን ምንም ነገር ማውራት አልፈልግም። እኔ ማታ ሌላ እንደዚህ እንደዚህ ብለሽ አልቅሰሻል፣ አልቅሳ ፋሲካ እንደዚህ አርገሻታል ወይ ሲሉ ተው፣ የምታውቁት ነገር የለም። ሁሉም ነገር በመረጃ አንዴ ስሜ ስለወጣ በመረጃ እኔ ራሴ በቤቴ በ part እሰራላችኋለሁ ብያለሁ። በ part እሰራላችኋለሁ። ወይንም ደግሞ ለምንድን ነው ስሜ ተጠርቶ በትንሽ የሚቀረው ጫፍጫፍ ተሰርቶ ሂዱ የቲክቶክ ማህከማ ጋር ሄዳችሁ አቁሙን። ስለዚህ ህግ ማወቅ ህዝብ ማወቅ አለበት ብዬ ብያለሁ።
እኔ ይኸውልሽ ሌላ አዳምጪኝ። አሁን እኮ እዚህ ጋር እኛ እየተቀመጥነው እኮ እኛ እናንተን ለማስማማትና ለማስታረቅ ነው፣ ለማወዳጀት ነው።
Okay። እንዴት ታውቂያለሽ? ሙሉ መረጃ ከሌለ ጥፋተኛው ማን እንደሆነ እንዴት ታውቂያለሽ?
ይኸው ልታወሩ አይደለ እንዴ?
ለምን አወራለሁ? አቢብቲ አላወራም። መረጃ ፈልጋለሁ። Call አድርጉ፣ እዛ የምታመጡበት አንጡ።
እና ታዲያ ሳታወሩ ሳትነጋገሩ ነው እንዴ የምናውቀው እኛ?
እንዴ እኔ በዋሽስ እንዴት ታውቂያለሽ?
እንዴ ለምን ተዋሻላችሁ እንዴ? ከሰው ብትዋሹ ከፈጣሪ ተዋሻላችሁ? ከሰው ሊዋሽ ይችላል፣ ከፈጣሪ ግን አይዋሽም።
ሳራ
ለምንስ ተዋሻላችሁ?
ስሚኝ ስሚኝ፣ ያወራነው በስልክ ነው። ስልክ እንግዲህ አንቺ ደብዳቤ አይደለም ወረቀቱን ቀደም ልልክ አይደለ? ስልክ ነው ያወራነው። ያወራንበት call ይውጣ። የእሷ ስልክ አለ፣ በእኔ ስልክ ይውጣ ወይ ያ ነገር ወጥቶ ነው ያ ነገር መረጃ ሊሆን የሚችለው፣ ገብቶሻል? እንጂ እሷ እንዲህ ብላለች ብላ እሷ ይሄ ቃሏን ሙሉ record አድርጊያታለሁ። እኔ ለምን ይሄን ቃሏን የዛኔ ትደግማለች? ሌላ እንዲህ ብላ እንዲህ ብላ ያለችውን call አለ፣ ዋትሳፕ አለ፣ አታ delete ቢደረግም ይወጣል። ገብቶሻል? ስለዚህ እኔ ሙሉ መረጃ ይምጣ። ይሄ ህዝብ እስከ መጨረሻ ይሰማል። ጊዜ ወስዳችሁ
መረጃ አንቺ ከማን ነው የምትፈልጊው?
ይኸውልሽ አሁን ለምሳሌ እሷ ሌላ እንደዚህ ብላኝ እንዲህ አለች ስትል በስልክ ወይ በዋትሳፕ ነው አይደለ? ያን ያልኩበት የኔና የእሷ call ሙሉ ይውጣ።
ደለትሽው አለችሽ እኮ ደለትሽው። ዋትሳፕ ላይ እየላክሽ ትደልቻለሽ፣ እየላክሽ ትደልቻለሽ አለችሽ እኮ።
ያው ሳሪ ሳሪ መጀመሪያ ምን አልኩሽ?
ሳሪ፣ እኔ አከብርሻለሁ ያልኩሽ ስለዚህ ነው። አንቺ መስመር ካለፍሽ እኔ መስመር አልፍብሻለሁ። ተጠንቀቂ።
ሲጀመር አዳምጪኝ፣ አዳምጪኝ።
በማታውቂው ይኸውልሽ፣
በመጀመሪያ ደረጃ አዳምጪኝ። መስመር የሚባል ነገር የለም። የመጀመሪያው ነገር አንቺና እሷ እንድትስማሙ ነው እየጠየቅናቸው ያለሁት።
የምስማማው በምንድን ነው?
አዳምጪኝ። ወደ እኔ ዘለሽ አትሩጪ። አዳምጪኝ። መጀመሪያ አዳምጪኝ። አትጩሂ። በመጮህ ነው እንዴ?
አያስፈልግም።
በመጮህ አይደለም።
ከዚህ ነገር ውጪ ሙሉ መረጃ ይዘን መተን እናወራለን።
አንቺ መጀመሪያ እሷ መረጃ እንድትሰጥሽ ከፈለግሽ ጠይቂያት።
እኔ ለምን እጠይቃታለሁ?
ፋሲካ ያለችሽ ነገር መረጃ የምትፈልጊ ከሆነ እኔ በዚህ በዚህ ነገር ብዬሻለሁ ወይ፣ ይህንን ነገር አድርጌሻለሁ ወይ፣ ይሄ ካለሽ ይህን አምጪ ብለሽ ጠይቂያት። መጀመሪያ ጠይቂያት።
ቆይ ቆይ ቆይ፣ ስሚኝ፣ እኔ አንቺን ነው የማወራው። እኔ አንቺን እሷን ከጠየኳት ከየት ታመጣለች? የተደዋወልንበት
አላት፣ መረጃ እኮ አለኝ አለችሽ እኮ፣ አውርቼሻለሁ፣ ግን እያጠፋሽ። Okay፣ አንቺ መረጃውን ስላጠፋሽው ነው አሁን ፋሲካ እንደ ተበዳይ ሁና ስትቀርብ ያኔ መረጃ የላትም ብለሽ የምታስቢው አልገባኝም። እኔ
ሳሪ፣ ሳሪ፣ ይኸውልሽ ተረጋጊ እሺ። እኔ የሙሉ መረጃ እፈልጋለሁ ብሻለሁ። እኔ ሰው መረጃ ከያዘ እኔ አልያዝኩም። ላወራሁበት ሙሉ የዋትሳፕ መረጃ እንዳለ ነው። Call record እንዴት አደርጋታለሁ እኔ? ስለዚህ call record ይውጣ። Okay። ለምን ቅልቦች አያወራም? እሱ ያውራሽና ያግዝሽ ካላወቅሽ ሙሉ ይውጣ። አዎ ሙሉ ይውጣ፣ call ኣችን ይውጣ። ከዛ ይሰማል እዚህ አደባባይ ላይ።
እኔ ሲጀመር አዳምጪኝ። አሁን እኮ አንቺ አለኝ የምትይው መረጃ እኮ አንቺ ብታወጪ እኮ አንቺ እናምንሻለን። ለምን መሰለሽ? አንቺ በቂ ማስረጃ አለሽ። ከእሷ ጋር የሆንሽው፣ ከፋሲካ የሆንሽውን ነገር okay፣ በቂ ማስረጃ ስላለሽ አንቺ አውጪ። እሺ፣ ፋሲካ ደግሞ ማስረጃ የላትም። ለምን? ስለጠፋባት።
ይኸውልሽ ስሚኝ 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 ስሚኝ፣ ያጠፋሁት ዋትሳፕ ላይ እንደሚወጣም ከሆነ ይወጣል። አሁን ይሄ እኔና እሷ ያለን ነገር ማለት ነው ቢወራ እችን
አሁን መረጃው ካለሽ ለምን አትከፍቺውም? Voice ኦቹን ክፈቺው ክፈቺውና አሁን አሰሚያቸው።
አሁን እሺ፣ ቆይ ፋሲካ፣ ቆይ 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 ቆይ፣ አንድ ጊዜ ቆይ ቆይ፣ እኔ እና አንቺ አልተስማማንም አይደል? Okay፣ አሁን እዚህ ጋር ቅልቦች አሉ። ቆይ ቆይ፣ ቅልቦች አሉ። ሳሪ አለች። እነሱ ያወሩ እስኪ፣ እነሱ ጋር አውሩ። እሺ፣ እድሉን መጀመሪያ ለሳሪ ልስጥ። እስኪ እሺ፣ እኔ ልስማሽ።
ወይ ሳርዬ።
ወይ።
እኔ ከእናንተ በፊት ሁለቱንም አውርቻቸዋለሁ። መጀመሪያ ፋሲክ ስንነጋገር ከአንቺ ጋር አላወቅኩም ነበረ። ከሌላ ቦታም ተደወለልኝና ምን ሆና ነው ፋሲካ እንደዚህ እንደዚህ ሲል ወዲያውኑ ደንግጬ አንቺም ስትነግሪኝ ደወልኩላት። ምንድን ነው የሆንሽው ፋሲክዬ ምንድን ነው ስላት እንዲህ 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 አሁን የተናገረችው ነው ራሱ፣ ምንም አልጨመረችም አልቀነሰችም፣ ነገረች። ከዛ በኋላ ሪምም በአካል ተነጋግረን አናውቅም። ከሌላም እንደዚሁ በቃ እኔ ይሄንን ነገር እጨርሰዋለሁ፣ ሰላም አረገላቸዋለሁኝ። Public ላይ፣ ቲክቶክ ላይ ሀቢባም ጋር ሳርዬም ጋር ማንም ጋር እንዳትሄጂ፣ አንቺ ታርቀናል ብለሽ በራስሽ በ story በምናምን ለቃለሁ አለች። ጦር አረግሽ። በቃ ሰላም ነው የሚያስፈልገው። ይሄ ነገር public ላይ ከወጣችሁ ሌላ ችግር ነው የምታመጡት። ምንም በቃ ስምም አትጥቀሺ፣ ሁለቱንም እናስታርቃችኋለን። እኛ እኮ የአንድ ሀገር ዜጋ ነን። እንዴት ነው እንደዚህ ለሚያየው ለሚሰማውም ራሱ ትክክል አይደለም። አሁን አንቺ እንዲህ በይ ፋሲክዬ ብዬ ዘጋ። ከዛ ማነች ደወለችልኝ፣ ከአልኤን ሪም ደወለችልኝ። ሪም ደህና ነሽ? አዎ። አወራ እንደዚህ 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 ፋሲካ ነገረችኝ። አዎ አቁሚ ብያታለሁኝ። ምክንያቱም በሰላም ቢያልቅ ነው የሚሻለው። አንቺ ምን ይጠቅምሻል? አንቺም እሷም ሆነ አሁን ለአንድ ሳምንት ነው የሚወራው፣ እንዲህ ተደረገ ነው የሚባለው እና ከዛ መፍትሄ የለውም። ለምን የሰው ጭንቅላት ውስጥ ነው የምትቀረጹት? በጥሩም በመጥፎም አንድ ሰው የያዘው አይለቅም። ተው ይቅርባችሁ። እና እኔ አሁን ምሳ ሰዓት ሰው ስላለን ጨርሼ አናግራታለሁ። ስልኳን ተቀብዬ ለሌላ በቃ ያልቃል ነገሩ። አዎ እኔ ደግሞ ምንድን ነው የምትፈልጊው ስላት እኔ ምንም አልፈልግም፣ በቃ ሰላም ከህይወቴ ትውጣ። እኔ በቃ እንደዚህ ነው፣ በቲክቶክም በምንም በምንም መስራት አልቻልኩም ስትል ሪም አይዞሽ በቃ ይሄ ቀላል ነው፣ ሰላም ነው የሚፈጠረው ብዬ ዘጋው ስልክ። ወዲያውኑ ከፋሲካ ደውዬ ስልክ ተቀብዬ ደወልኩላት ሌላ ደወልኩላት። ሌላ ስደውልላት በቃ ብዙ አወራን ብዙ እና እንደዚህ ነው እንደዚህ ነው በቃ ፋሲካን አንቺን ሰላም ፍጠሩ። ከሰላም በላይ ምንም ነገር የለም። አሁን አንቺ የምትፈልጊው በቃ እንዳሁን እንደተናደደችው ተናዳ ነበረ። አሁን አንቺ የምትፈልጊው ምንድን ነው? እኔ ላስደርግልሽ። ወጥታ ሪምን ሆነም አንቺም ሆነ ይቅርታ መጠየቅ ካለባት ትጠይቅ። ከይቅርታ በላይ ምንድን ነው የምትፈልጊው አልኳት። አይ እኔ ስሜ አንስታለች አለቃትም። በቃ እንደ በፊት ስሜ እንደጠፋ ቢዝነስ ነው የምሰራው። ቢዝነሴን ስራዬን እኔ ማስተካከል ሲገባኝ እንዴት ስሜን ታጠፋለች?
አይሆንም ብላ ስትል በቃ ለመንኳት። ከአቅሜ በላይ ሲሆን አይ እንግዲህ እሺ ማድረግ የምትችሉት ነገር ካለ በሰላም የሚያልቅ እያለ ዞሮ ዞሮ ሰው ተጣልቶ ተጣልቶ መቼም በቤተሰብ ነው የሚያልቀው ሁሉ ነገር። እዚህ ሀገርም ቢሄዱ ምንም እንደዚህ ለሚዳኙት ነገር እና እምቢ አለችኝ። አጋጣሚ ስትከፍቲ አንቺ ጋር ገብታ አየኋት እና አሁን ምንድን ነው መሰለሽ ያልተግባቡት ነገር አሁን ሌላ አንድ ያልገባሽ ነገር አለ። ፋሲካ የፈለገው ነገር ጥፋተኛ እንኳ ብትሆን አንቺ የሁሉ ሰው ፊት ቤተሰብ አለ ምን አለ የሚያይ ሰው እነሱን እኛን አይተሽ ፋሲካ የተሳሳተችው ካለ የበደለችሽ ካለ ይሄ ይሄ አድርገሻል፣ እሷ እንደተናገረችው ይሄ ይሄ ነው። እኔ መቼም አይጠፋሽም። ሳምንት ምናምን መቀጠር የለበትም። እሱን record ኡን ለማምጣት አያስፈልግም። ያለችሽን ነገር ካለ የተቀየምሻት ነገር ካለ ይሄ ይሄ ብለሻል፣ ከሪም ጋርም እንዲህ እንዲህ ብለሽ አጣልተሽኛል፣ ወይ ደግሞ እንደዚህ እንደዚህ ብለሻል፣ ፊት ለፊት ተናግረሽ ሀቅ መውጣት ነው ያለበት። ከዛ በኋላ ይቅርታ ካጠፋሽ ሰው ይፈርዳል። እናንተ ብቻ ሳትሆኑ እኛ ቁጭ ብለን የምንሰማ ሰዎች ይሄ ይሄ ነው፣ ይሄ ትክክል አይደለም፣ ይሄ እንደዚህ መደረግ አለበት ተብሎ ለአንቺም ሆነ ለሪም ሆነ ለማንም ሰው ለፋሲካም ሆነ መወቀስ ካለባት ተወቅሳ ሰላም ብትሆኑ ነው እኔ የምመርጠው። ካልሆነ ግን የተሰረዘ አለ የተደለተ አለ ብትሉ ሁላችንም ህፃኖች አይደለንም፣ ይገባናል። ከንግግራችሁ ማንም ሰው ይፈርዳል። እና ወደ ቁም ነገር ገብታችሁ ወደ ቤተሰብ ገብታችሁ ሰው አብሮ የበላ የጠጣ አይደለም። የማታውቂው ሰው እንኳ ራሱ የምታልፊው ነገር አለ። ሁል ጊዜ የምንበላው ነገር ተመርጦ አይደለ ወደ ጥቅም የሚሄደው፣ ሌላ ወደ ቆሻሻ ነው የሚወጣው። እናንተም ደግሞ ጥሩ ነገርን ወስዳችሁ መጥፎ ነገርን ለሰው ተብሎ የሚተዋለ በእልህ የሚደረግ ነገር አለ። ይህ ሀገር ደግሞ ልንሰራ ሰው ነው እኔ እንደሚመስለኝ። እና ፋሲካ ደግሞ ካጠፋሽ ተሳስተሽ ያረግሻት ነገር ካለ አብረሽ በልተሽ ጠጥተሻል፣ ያለማወቅ ሊሆን ይችላል። አንቺም በሁለቱም ሶስታችሁንም አራታችሁንም ሆናችሁ ፍቅር ሆናችሁ እንድትታረቁ እዚህ ዛሬ እንዲቋጭ እንዲህ ለነገ ለከነገ ወዲያ ብላችሁ ነገር ማሳደር እኔ ጥሩ አይመስለኝም። ይሄ ነው የምለው ሳሪዬ።
አመሰግናለሁ ሳሪ። ለክልቦች እድሉ።